የተወደዳችሁ የአንድ አፍታ ቤተሰቦች እንደምናላችሁ። የአንድ አፍታ ዕለታዊ ዜናዎች ተጀምረዋል። ታህሳስ 17 2013 ዓ.ም የአንድ አፍታ ዕለታዊ ዜናዎች ተከታዮችን አበይት ጉዳዮች አካተዋል። ከህወሓት ጋር ቁልፍ ግንኙነት አላቸው ተብለው በፖሊስ ቁጥጥር ስር የሚገኙት ባለሀብቱ የሀብታቸው ምንጭ አይታወቅም በሚል አዲስ ምርመራ ተጀምሮባቸዋል። ፕሬዝደንት ሳህለወርቅ ዘውዴ ለዘንድሮ ተመራቂ ተማሪዎች አስደናቂ መልእክት አስተላልፈዋል። በኤርሚያስ አመልጋ የተቋቋመው ዘመን ባንክ አክሲዮን ማህበር እጅግ ከፍተኛ ትርፍ አግኝቻለሁ ብለዋል። እስክንድርና ጀዋር ከመጪው ምርጫ ውጪ ሊሆኑ የሚችሉበት እድል ሰፊ ነው ብለዋል ፓርቲዎቹ። ከዚያ ባለፈ የጅምላ መቃብሮች ጉዳይ እያወዛገበ ይገኛል። አማራ ክልል ቁጣውን ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽንም በተመሳሳይ ማስጠንቀቂያ ሰጥቷል። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። እንድታደምጡን በአክብሮት ጋብዘናል። ሰናይ ጊዜ በያላችሁበት። ከህወሓት ጋር ጥብቅ ግንኙነት አላቸው በሚል በፖሊስ ቁጥጥር ስር የሚገኙት ባለሀብቱ የሀብታቸው ምንጭ አይታወቅም በሚል አዲስ ምርመራ ተጀምሮባቸዋል። የሙለር ሪል ስቴት ባለቤት የሆኑት አቶ ሙሉጌታ ተስፋ ኪሮስ ናቸው። ከዚህ በፊት ከተጠረጠሩበት ሌላ ያለ አግባብ ሀብት የማከማቸት ወንጀል ምርመራ የተጀመረባቸው። ተጠርጣሪው የህወሓት የጸረ ሰላም ቡድንን በገንዘብ በመደገፍ ወንጀል ከአንድ ወር በላይ ምርመራ ሲካሄድባቸው መቆየቱ ይታወሳል። በትናንትናው ዕለት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የ100,000 ብር ዋስትና አስይዘው እንዲወጡ የፈቀደ ቢሆንም የፌዴራል ፖሊስ ኮሚሽን የሙስና ወንጀል ምርመራ ዘርፍ ተጠርጣሪው ላይ አዲስ መዝገብ ከፍቶባቸዋል። መዝገቡ በፌዴራል ከፍተኛ ፍርድ ቤት የጊዜ ቀጠሮ ችሎት የተከፈተ ሲሆን ታህሳስ 19 ቀን 2013 ዓ.ም ተጠርጣሪው በችሎት ቀርበው ጉዳያቸው ይታያል። ተጠርጣሪውን ያለ አግባብ ከፍተኛ ሀብት በማካበት ወንጀል ጠርጥሮ ምርመራ የጀመረባቸው የፌዴራል ፖሊስ ኮሚሽን ትላንት ከሳቸው ጋር በ30 ሺህ ብር ዋስ እንዲወጡ የተፈቀደላቸው ሁለት ተጠርጣሪዎችም በዚያው በተጠረጠሩበት መዝገብ ፖሊስ ይግባኝ ማለቱን ፋና ዘግበዋል። ኢትዮጵያን ጠብቋት። ፕሬዚደንት ሳህለወርቅ ዘውዴ ለዘንድሮ ተመራቂ ተማሪዎች ያስተላለፉት መልእክት ነው። ፕሬዚደንቷ ተመራቂ ተማሪዎቹ ኢትዮጵያን እንዲጠብቁም አደራ ብለዋል። አዲስ ምዕራፍ ጀምራችኋል። ኢትዮጵያን ነገ የምትመሯት፣ የምታስተዳድሯት፣ የምታገለግሏት፣ በዓለም አቀፍ መድረኮችም የምትወክሏት እናንተ ናችሁ ብለዋል። የምትኮርባት ሀገር ብዙ ተስፋ ያላት መሆኗ የማያጠራጥር ሲሆን ያሳለፍናቸውና እያሳለፍን ያለው ጊዜ ግን ብዙ ፈተናዎች የተጋረጡበት መሆኑን ተናግረዋል። እነዚህ የተጋፈጥናቸው ፈተናዎች ያነጣጠሩት በአንድነታችን፣ በሀገር ሉዓላዊነት፣ በህልውናችንና በሰላማዊ ዜጎች በህይወት የመኖር መሰረታዊ መብት ላይ በመሆኑ ልዩ ትኩረት የሚሹ መሆናቸውን ነው የተናገሩት። በህይወት የመኖር መብትን የቀደመ ሌላ መብት የለም ያሉት ፕሬዚደንት ሳህለወርቅ የተደገሰልንን እልቂት ለማዳን ህግን የማስከበር ተግባር በተሳካ ሁኔታ መካሄዱ ለሁላችንም ተስፋ ሰጪ ነው ብለዋል። ለፖለቲካ ፍጆታ ወይንም ለግለሰብና ለቡድን ጥቅም ሲባል በእሳት መጫወት አደጋው ከፍተኛ ነው ብለዋል ፕሬዚደንቷ። ይህ በእሳት መጫወት ካልተጠነቀቁ በኋላ ላይ ማንንም ወደማይምር ሰደድ እሳት እንደሚለወጥም ነው ያሳሰቡት። እኔ ላይ አይደርስም ማለት የዋህነት ነው። ይህን ደግሞ ከሌሎች ሀገራት መማር እንችላለን ብለዋል። በተለይም በማንኛውም የሀገራችን ክፍሎች ንጹሐን ዜጎቻችንና ለፍቶ አደር ህዝቦችን በማንነት በዘርና በሃይማኖት ምክንያት ውድ ህይወታቸውን እጅግ ዘግናኝ በሆነ መንገድ እንዲያጡ የሚፈቅድ ማንም የለም ሲሉም ገልጸዋል። ዛሬ የህይወታችሁን አዲስ ምዕራፍ ስትጀምሩ ልትጽፉበት የተዘጋጃችሁት አዲስ ነጭ ገጽ በታሪክ ስህተት እንዳይበላሽ እንዳይበከል በእጅጉ ተጠንቀቁ ሲሉም አደራ ብለዋል። ሞትን እንደዚሁም ቀውስን የሚደግሱልን እንዳሉ አይተናል፣ እያየንም ነው። በታሪካችን የሀገራችንን ህልውና የሚፈታተኑ አደጋዎች ጥለውብን ካለፉት ጥቁር ጠባሳዎች ተገቢውን ትምህርት ወስደን ማንኛውንም ስጋት ሁሉ አራግፈን በጋራ መነሳት አለብንም ሲሉ ተናግረዋል። የንጹሐን ህይወት መንጠቅ በመከራ እንዲማቀቅ ማድረግ አይቻልም፣ ቀይ መስመር አለ ሲሉ አስጠንቅቀው ማንም ኢትዮጵያዊ በሀገሩ መጨፍጨፍ፣ መፈናቀል፣ መሸማቀቅና መንከራተት እንደሌለበትም አስገንዝበዋል። በየቦታው የሚሰማውና የሚታየው አሰቃቂ ነገር ሁሉ ኢትዮጵያን የሚያኮስስና የሚያሸማቅቅ ነው ያሉት ፕሬዝደንቷ ተመራቂ ተማሪዎች ኢሰብአዊነት በቃን የሚል ትውልድ እንዲሆኑም ጠይቀዋል። የተደገሰልንን ዝም ብላችሁ መመልከት የለባቸውም። ማንም ሰው ኢትዮጵያን አደጋ ላይ ሲጥል ቀይ መስመር አልፋ ልትሉት ይገባል ሲሉም አሳስበዋል። መጻኢ የኢትዮጵያ ተስፋ ብሩህ መሆኑን የገለጹት ፕሬዝደንት ሳህለወርቅ ዘውዴ ለዚህ ደግሞ ኢትዮጵያ ሁሉንም ልጆቿን የምትሻበት ጊዜ ነው ብለዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ የሞቱ የህወሓት ከፍተኛ አመራሮች መኖራቸውን ለኢሳት አረጋግጠዋል። የፌዴራል መንግስት በጀመረው ህግ የማስከበር ዘመቻ የተደመሰሱ ከፍተኛ የህወሓት አመራሮች መኖራቸውን የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ አስታውቀዋል። በተደረገው ህግ የማስከበር ስራ የሞቱ አመራሮች መኖራቸውን ለኢሳት ቴሌቪዥን የገለጹት ጀነራል ብርሃኑ ይህም ወደፊት ለህዝብ ይፋ እንደሚደረግ አስታውቀዋል። የተገደሉ አመራሮች በተጨባጭ መኖራቸውን የተናገሩት ጀነራል ብርሃኑ ጁላ እነማን እንደሆኑ ስማቸውን ከመጥቀስ ግን ተቆጥበዋል።
የኦፌኮና ባልደራስ አመራሮች አሁን ባለው ተጨባጭ ሁኔታ ወደ ምርጫ መግባት ያሳስበናል ብለዋል። ሁለቱ ፓርቲዎች ይህንን ያሉት ብሔራዊ ምርጫ ቦርድ በዚህ ዓመት ለሚከናወነው ሀገር አቀፍና ክልላዊ ምርጫ ማስፈጸሚያ የሚሆን ረቂቅ የጊዜ ሰሌዳን ይፋ ማድረጉን ተከትሎ ነው። የኦፌኮ ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ ከከፍተኛ እስከ መካከለኛ ፓርቲያችን አመራሮች መታሰርና የሀገሪቱ ተጨባጭ ሁኔታ ለምርጫ የምናደርገውን ዝግጅት አስቸጋሪ ያደርገዋል ሲሉ ተናግረዋል። በተመሳሳይ የባልደራስ እውነተኛ ዲሞክራሲ ፓርቲ ቢሮ ኃላፊ አቶ ገለታው ዘለቀ የባልደራስ አመራሮች በተራዘመ የፍርድ ቤት ቀጠሮ ላይ እንዳሉ በመጥቀስ የምንገባበት ምርጫ እጅግ አሳስቦናል ብለዋል። የምርጫ ቦርድ በበኩሉ ሁሉም የፖለቲካ ፓርቲዎች ምርጫው መካሄድ አለበት እያሉ ነው። ምርጫው ከመካሄዱ በፊት ስጋት ይሆናል ያሉት ሁለት ነገር ነው። አንዱ የሀገሪቱ የጸጥታ ችግር ነው። አንዳንድ የፖለቲካ ፓርቲዎች ደግሞ ቢሮአቸው እንደሚዘጋና አባሎቻቸው ችግር እንደሚደርስባቸው ተናግረዋል። ፓርቲዎች ለሚያነሷቸው መሰል ችግሮች መፍትሄ መስጠት የሚችለው የመንግስት ስራ አስፈጻሚ አካል እንጂ ምርጫ ቦርድ አለመሆኑንም የብሔራዊ ምርጫ ቦርድ ቃል አቀባይ ሶሊያና ሽመልስ ከቀናት በፊት ተናግረው ነበር። የአማራ ክልል በመተክል ዞን ከደረሰ የጅምላ ጭፍጨፋ በባሰ ሁኔታ የተከናወነው የጅምላ ቀብር እጅግ አስከፊ ነው ሲል ቁጣውን ገልጿል። በጠቅላይ አቃቢ ሕግ ማዕረግ የአማራ ክልል ርዕሰ መስተዳደር የሕግ አማካሪ የሆኑት አቶ መርሃ ጽድቅ መኮንን እንደተናገሩት ከሆነ በመተክል ዞን እየተካሄደ ያለው ጭፍጨፋ ከከፍተኛ እስከ ዝቅተኛ ድረስ ያሉ አመራሮች እንደሚሉን በጫካ የመሸጉ ጥቂት ሽፍቶች አማካኝነት የሚከናወን ሳይሆን በሚገባ በከፍተኛ ባለስልጣናት የሚመራና የሚቀነባበር ነው ብለዋል። የሚሰጡን ምክንያት ከግድያ የባሰ አሳዛኝ ነው የሚሉት መርሃ ጽድቅ መኮንን እየተከናወነ ላለው አንገት አስደፊና አሰቃቂ የንጹሃን ጭፍጨፋ ተገቢው የሕግ እርምጃ ወይንም ደግሞ ቅጣት ካልተሰጠ በስተቀር እንደ ሀገር መቀጠል የምንችልበት ሂደት እጅግ አጣብቂኝና አደጋ ላይ ወድቋል ብለዋል። የአማራ ሕዝብ ከዚህ በኋላ እንደዚህ አይነት መሰል አሰቃቂና በምድር ላይ ታይቶ የማይታወቁ የንጹሃን ግድያዎችን እያስተናገደ መቀጠል የሚችልበት የትኛው የሰብአዊነት ሕሊና ሊኖረው ይችላል ሊኖረውስ ይችላል ወይ ሲሉም ጠይቀዋል። በሌላ በኩል የሕግ ባለሙያው አቶ ውብሸት ሙላት እንደተናገረው ከሆነ በቤኒሻንጉል ጉሙዝ ክልል በንጹሃን ዜጎች ላይ እየተፈጸመ ያለው ጭፍጨፋ በመንግስት መዋቅር የሚደገፍ ከመሆኑ ባለፈ የተከናወነው የጅምላ ቀብር እጅግ የሰው ልጅ ሕይወት የሚንቅና ለሰው ልጅ ሕይወት አንዳችም ክብር የሌለው መሆኑን ማሳያ ነው ብለዋል። በቤኒሻንጉል ጉሙዝ አመራሮች ዘንድ ሞት የዕለት ተዕለት ጭፍጨፋም የዕለት ተዕለት ተግባር ሆኗል ሲል የሚናገረው የሕግ ባለሙያው አቶ ውብሸት የሰው ልጅ በቤኒሻንጉል ጉሙዝ ክልል አመራሮች ዘንድ ከእንስሳትን በታች መሆኑን ያየንበት ዋነኛው ማረጋገጫ በእስካቫተር እየተገፋ የተከናወነው የጅምላ የቀብር ስነ ስርዓት ነው ብለዋል። የአማራ ሕዝብ የመረጠው መንግስት እየታየ ያለውን በየቀኑ እየተከናወነ ያለውን የንጹሃን ጅምላ ጭፍጨፋና ጅምላ መቃብር አንዳች መፍትሄ ይሰጠዋል ብሎ እየተጠባበቀ ነው የሚለው የህግ ባለሙያው አቶ ውብሸት ከዚህ በኋላ በክልሉ አዲስ ባላደራ መንግስት ተቋቁሞ የዜጎች መብት የማይጠበቅና ወጥተው ሰርተው ለፍተው የማይገቡ ከሆነ የአማራ ህዝብ ቁጭ ብሎ የሚያይበት ጊዜ ሙሉ በሙሉ አክትሟል ነው ያሉት። የአማራ ክልል ርዕሰ መስተዳድር የህግ አማካሪ አቶ መርሃ ጽድቅ መኮንንም በበኩላቸው ሁሉን ያሳተፈ ተጠያቂነት የሰፈነበት አዲስ አመራር በቤኒሻንጉል ጉሙዝ ካልተቋቋመ በስተቀር የንጹሃን ዜጎች መቀጠፍ አሁንም አያቆምም፣ የአማራ ህዝብም ቆሞ የሚያይበት ጊዜ አብቅቷል ነው ያሉት። በተመሳሳይ የኢትዮጵያ ሰብአዊ መብቶች ኮሚሽን በርካታ አስከሬኖች የሚያሳዩና ለጅምላ ቀብር የተዘጋጁ የቀብር ቦታዎችን የሚያሳዩ ምስሎች በማህበራዊ ሚዲያዎች ላይ በስፋት ሲዘዋወሩ እየታዩ ነው ያለ ሲሆን የአስከሬን ፍለጋና የመቅበር ስነ ስርዓቱ ሰብአዊ ክብርን በጠበቀ መልኩ እንዲከናወንም አሳስበዋል። በአቶ ኤርሚያስ አመልጋ የተቋቋመው ዘመን ባንክ አክሲዮን ማህበር ባሳለፍነው የበጀት ዓመት ከፍተኛ ትርፍ ማስመዝገቡን ይፋ አድርጓል። ዘመን ባንክ አክሲዮን ማህበር በ2012 በጀት ዓመት ያገኘው አጠቃላይ ገቢ 2.15 ቢሊዮን ብር መሆኑን አስታውቋል። ባንኩ ያስመዘገበው ገቢ በ2011 ካገኘው ገቢ ጋር ሲነጻጸር የ570 ሚሊዮን ብር እድገት አሳይቷል ነው ያለው። በበጀት ዓመቱ ባንኩ ከግብርና ለሰራተኞች ከተከፈለው ማበረታቻ ክፍያ በፊት 1.46 ቢሊዮን ትርፍ አስመዝግበዋል። ይህም ከቀዳሚ በጀት ዓመት ጋር ሲነጻጸር 388 ሚሊዮን ብር እድገት እንዳስመዘገበ ነው ባንኩ ይፋ ያደረገው። በኃይለማርያምና ሮማን ፋውንዴሽን የሚከናወነው የሴቶች ኢኮኖሚ ተጠቃሚነት የንቅናቄ መድረክ በደቡብ ኦሞ ዞን ጂንካ ከተማ እየተካሄደ ነው። በንቅናቄ መድረኩ የደቡብ ክልል ምክትል ርዕሰ መስተዳደር አቶ እርስቱ ይርዳው፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የፌዴራልና የደቡብ ክልል ከፍተኛ ስራ ኃላፊዎች ተገኝተዋል። ምክትል ርዕሰ መስተዳደሩ እርስቱ ይርዳው በኃይለማርያምና ሮማን ፋውንዴሽን አማካኝነት በሴቶችና ህጻናት እንደዚሁም በፓርኮች አካባቢ ጥበቃ ዙሪያ በተከናወኑ ተግባራት በርካታ ዜጎች ተጠቃሚ ሆነዋል ብለዋል። በኢትዮጵያ የፊንላንድ አምባሳደር ኦት ሆልፔን የሴቶችና ወጣቶችን አቅም ለማጎልበት በሚደረገው ጥረት ከፋውንዴሽኑ ጋር ኤምባሲው በትብብር እየሰራ ስለመሆኑ በመጥቀስ የሴቶችን ሁለንተናዊ አቅም ማጎልበት በቀጥታ የህብረተሰቡን አቅም ከፍ ማድረግ በመሆኑ ተጠናክሮ እንዲቀጥል በጋራ እንሰራለን ብለዋል። ውድ አንድ አፍታ ቤተሰቦች ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰገንን። ሰናይ ጊዜ በያላችሁበት።